ስሜ ዶክተር ሁሴን አህመድ እባላለሁ። የውስጥ ደዌ ስፔሻሊስት ነኝ። የሲጋራ ጉዳትና የሳምባ ካንሰር። ሲጋራ በሰውነታችን ላይ እያንዳንዱን የሰውነታችን ክፍልን ይጎዳል። በሰውነታችን ውስጥም በእያንዳንዱ ሰውነታችን ላይ ካንሰር ያመጣል። ለሳምባ ካንሰር ያጋልጣል። ለአፍ ውስጥ ካንሰር ያጋልጣል። ለ gastric ካንሰርም ያጋልጣል። ለእያንዳንዱ የሰውነታችን ካንሰር ያጋልጣል። ሲጋራ እንደዚሁ ሌላው የሳምባ ክፍል በሽታም ያጋልጣል። ከአስም ጋር የሚመሳሰል የሳምባ በሽታ አለ። Chronic obstructive pulmonary disease የሚባል አለ። ለልብ በሽታም ያጋልጣል። Heart attack፣ ድንገተኛ የልብ በሽታ ለሚለውም ያጋልጣል። ለደም ግፊት ያጋልጣል። ለስኳር በሽታም ያጋልጣል። ለ gastric ራሱ ያጋልጣል። እርግዝና ጋር ተያይዞ ልጅ እንዲወጣ፣ abortion እንዲካሄድ፣ ልጁ ያለ ክብደቱ አናሳ ሆኖ እንዲወለድ ያደርጋል። በልጁ ላይ አንዳንድ የተፈጥሮ ችግሮች፣ የልብ ችግር በተፈጥሮ የሚመጡትን defect ኦች የሚባሉ neural defect ኦችን የተለያዩ በልጁ ላይም ጫና ያመጣል። ከዛ በተጨማሪ የሲጋራ ማጨስ ለአእምሮ በሽተኛም ያጋልጣል። ድብርት ውስጥ ያስገባል። Depression፣ አንድ ሰው የሲጋራ የሚያጨስ ከሆነ ድብርት ውስጥ ያገባል። Depression የሚባል ያመጣል። Psychosis፣ ሌላው የአእምሮ በሽታን ሁሉ ያመጣል። ሲጋራ ማጨስ ከሰውነታችንን የማይጎዳው የሰውነታችን ክፍል የለው። የአፍ ጠረን እስከ መቀየር፣ የጥርስ ክፍል መበላሸት፣ የድድ ኢንፌክሽን፣ የአፍ ውስጥ ችግሮችን፣ የእይታ መቀነስ፣ የመስማት መቀነስ፣ የማሽተት መቀነስ፣ የመቅመስ መቀነስ፣ የስሜት ህዋሳቶችንን ራሱ እንዳለ ይጎዳል። ከስሜት ህዋሳቶች አምስቱ ከስሜት ህዋሳቶቹ አራቶቹን ይጎዳል። የማሽተት ችሎታን ይቀንሳል። የመቅመስ ችሎታን ይቀንሳል። የእይታ ችሎታን ይቀንሳል። እንዲሁም የመስማት ችሎታንም ይቀንሳል። ስለዚህ ስሜትን በአጠቃላይ ይቀንሳል። የአብሮ መኖር የትዳርን ሁኔታ ራሱ ይረብሻል። ሲጋራ ማጨስ ወንዱ ላይ የወንዱ ብልት እንዳይነቃቃ ያደርጋል። የሴክስ ፍላጎት እንዲቀንስ ያደርጋል። የትዳር ሁኔታን ሁሉ ይረብሻል። ቀላል ነገር አይደለም። አብዛኛው ትኩረታችን ሲጋራ ማጨስና የሳምባ ካንሰር እስከሆነ ለሳምባ ካንሰር ሲጋራ የሚያጨሱ ሰዎች ከ10 እስከ 30 እጥፍ ይጨምራል። ሲጋራ ከሚያጨሱ ሰዎች ጋር የሚኖሩ ሰዎች፣ ባል የሚያጨስ ከሆነ ሚስት፣ ልጆች፣ ጓደኛ፣ አብሮ የሚኖሩ ሰዎች እነዚህ passive smokers ወይም second hand smoker ኦች ይባላሉ። ከሚያጨስ ሰው ጋር ራሱ መኖር ከ30 እስከ 40% በ lung cancer የመያዝ እድል ይጨምራል። ሲጋራና የሳምባ ካንሰር እንዴት ተያያዥነት አላቸው ስንል በአንድ ሲጋራ ውስጥ የአሜሪካ ካንሰር ማህበር እንዳሳወቀው ከ70 አይነቶች የካንሰር የሚያመጡ ነገሮች በአንድ ሲጋራ ውስጥ እንደሚገኙ፣ አንድ ሰው ሲጋራ ሲያጨስ በ average በአማካይ እስከ 15 ሲጋራ የሚያጨስ ሰው የካንሰር መቆጣጠሪያ genetic ኦቹን mutate ያደርጋል። Genetic mutation የካንሰር መቆጣጠሪያ አካላቶቹ እንዲላሉ፣ እንዲቀንሱ፣ genetically mutation ለካንሰር እንዲጋለጡ ያደርጋል። ስለዚህ በአማካይ 15 ሲጋራ ሰው ሲያጨስ ለሳምባ ካንሰርም ሆነ ለሌሎች ካንሰሮች የማጋለጥ እድሎች አሉት። ሲጋራ ከካንሰር ጋር የሚያያዘው በውስጡ 70 አይነት ካንሰር አምጪ ንጥረ ነገሮች ስላሉ፣ ሁለተኛ ሲጋራ በአማካይ 15 ፍሬ ሰው ካጨሰ ለዚህ ካንሰር መቆጣጠሪያ በተፈጥሮ ለሰው ልጅ የተሰጠ ጸጋ ወደ መላላት፣ ወደ መቀየር genetic mutation ስለሚያካሂድ ነው። የሳምባ ካንሰር ምልክቶች፣ ሳምባ ካንሰር እንደ ማንኛውም ሳምባን የሚጎዱ በሽታዎች ያንኑ አይነት ምልክት ነው የሚያመጣው። ሳል ያመጣል። የማይቋረጥ ሳሎች፣ ታክመ የተወሰነ ጊዜ ትቶ የሚመለሱ፣ አክታ ያለው ያለ አክታም፣ በአክታ ውስጥ ደም ሲኖር፣ የደረት ውጋት፣ ላበት፣ የሰውነት ክብደት መቀነስ፣ አየር ማጠር፣ የትንፋሽ ማጠር፣ የትንፋሽ መቆራረጥ፣ ድሮ መስራት የምንችላቸውን ስራዎች በአግባቡ መስራት ሲያቅተን፣ ትንፋሾቻችን ሲቆራረጥ እነዚህኑ ምልክት ነው የሚያሳየው። ስለዚህ ይሄንን ምልክት ያለው ሰው መመርመር፣ ወደ የጤና ባለሙያ ሄዶ ማማከር፣ መመርመር ያስፈልጋል። ሳምባ ካንሰር ያው ሲጋራ ከሚያጨሱ ሰዎች ውጪም ይከሰታል። ምክንያቱም ለሳምባ ካንሰር የሚያጋልጡ ነገር ዋነኛው ሲጋራ ማጨስ ቢሆንም፣ ከሲጋራ ማጨስ ጋር ከሚያጨሱ ሰዎች ጋር መኖርም ቢሆን ሌላ ተጨማሪ ነገሮች አሉ። አንድ የስራ ሁኔታ፣ occupational hazard የምንላቸው፣ ኢንዱስትሪ ውስጥ የሚሰሩ፣ እነዚህ ኢንዱስትሪዎች mustard gas የሚያመርቱ፣ ኒኬሎች የሚያመርቱ፣ ብረታ ብረቶች የሚያመርቱ ኢንዱስትሪዎች ላይ፣ የተለያዩ ብረት ነክ ነገሮች፣ ንጥረ ነገሮች የሚያመርቱ ኢንዱስትሪዎች የተጋለጡ ናቸው። አንድ ሰው እድሜው ከ40 ዓመት በላይ ሲሆን ለሳምባ ካንሰር የመጋለጥ እድሉ ይጨምራል። ቤተሰብ ውስጥ እናት፣ አባት፣ ወንድም፣ እህት በሳምባ ካንሰር የተጠቁ ሰዎች ከሆኑ ከ40 ዓመት እድሜ በላይ ሲሆን የሰው ልጅ መመርመር ያስፈልጋል። ለሳምባ ካንሰር ምንም ምልክት ሳይኖር መመርመር፣ ራስን ማወቅ፣ ምልክት ሳይኖር ወደ ምርመራ መሄድ ቆንጆ ናቸው። ምክንያቱም በቤተሰብ እነዚህ የ first degree family እናት፣ አባት፣ ወንድም፣ እህቶች የሚባሉ ሰዎች ካላቸው በሳምባ ካንሰር የመያዝ እድላቸውን ከ2 እስከ 3 ይጨምራል። የሳምባ ካንሰር ለማድረግ የሚያስፈልጉ ምርመራዎች ራጅ፣ የሳምባ ultrasound፣ CT፣ የሳምባ CT scan ኦች ናቸው የሚያስፈልጉት። በኢትዮጵያ ውስጥ ለሳምባ ምርመራ የነፃ ምርመራ ቦታ የሚደረግበት አለ? እኔ እስከማውቅ የነፃ ምርመራ የሚደረግበት ቦታ አላውቅም፣ ያለም አይመስለኝም። ሕክምናው በነፃ አለ፣ ግን የምርመራው ቦታዎች የሉም። አንዳንዴ ሳምባ ላይ እባጭ ከተገኘም፣ mass ነገር የተገኘ ከሆነ፣ በመርፌ ለመውሰድ ቀላል ከሆነ biopsy የሚባል ነገርም ይሰራል። Biopsy፣ FNAC የሚባሉ ነገሮች ምርመራዎች ይሰራሉ። ከሳምባ ላይ ተወስዶ ናሙና መመርመር፣ ምን አይነት የሳምባ ካንሰር ነው ያለበት። ምክንያቱም የሳምባ ካንሰር አንድ አይነት ስላልሆነ አራት አይነት ትልልቆች አሉት። Small cell lung CA፣ adenocarcinoma፣ large cell lung CA፣ squamous cell lung CA የሚባሉ አሉ። ናሙናዎች ተወስዶ የትኛው አይነት እንደሆነ ይለያል። በጣም መጥፎው small cell lung CA በጣም መጥፎ ነው። በጣም ቶሎ በሰውነት የሚሰራጭ ነው። ሌሎቻቸው በጣም common ናቸው። የሳምባ ካንሰር በ nature ኡ ሰዎች ሕክምና ቦታ ሲመጡ በጣም ተሰራጭቶ ስለሚገኝ ሰውን በጣም ከሚጎዱ ካንሰሮች መካከል አንደኛው ነው። ሰውንም በየዓመቱ በጣም ገዳይ ከሆኑ ካንሰሮች ቁጥር አንዶች ውስጥ ነው የሚመደበው። ከገዳዮችም ቁጥር አንድ ነው። በጣም ከሚገኙትም ውስጥ ቁጥር አንድ ነው። የ2022 data ብናይ በዓለማችን ላይ ወደ 2.8 ሚሊየን ሰው ነው በሳምባ ካንሰር የተያዘው። ከነዚህ ውስጥ ከግማሽ በላይ ወደ 1.8 የሚሆኑ ሰዎች በዛው ዓመት የሞቱ ናቸው። ምክንያቱም ተሰራጭቶ ሰዎች በሽታው ሲገኝባቸው ደረጃቸው የከፋ ስለሆነ፣ በሌላው የሰውነታችን ክፍል ውስጥ የተሰራጨ ስለሆነ ይሞታሉ። የሳምባ ካንሰር ይድናል ወይ፣ ይታከማል ወይ ለሚለው ጥያቄ፣ አዎ፣ መታከም ይችላል። መዳኑ ደረጃ ነው የሚወስነው። የተሰራጨ ደረጃ ከሆነ፣ ደረጃ 1 ከሆነ፣ የተወሰነ ቦታ ብቻ የጎዳ ከሆነ መዳን ይችላል። ግን ደረጃው ይወስናል። መታከም ግን ይችላል። መዳንና መታከም የተለያየ ስለሆነ መታከም በደንብ ይችላል። መዳኑ ደረጃ፣ መታከምም መዳንም በደረጃ ላይ የተወሰነ ነው። ሳምባ ካንሰር የህክምና አይነቶች፣ ብዙ አይነት የህክምና አይነቶች አሉ። መድኃኒት አለ። ኬሞቴራፒ፣ በኪኒና መልክ የሚሰጡ ኬሞቴራፒ የሚባል አለ። Immunotherapy የሚባል የሚሰጥ አለ። Radiation therapy በጨረርም የሚሰጥ አለ። የጨረር ህክምና መጀመሪያ ደረጃና ያልተሰራጨ ከሆነ surgery፣ ቀዶ ህክምናም የምንጠቀምበት ጊዜ አለ። የተወሰነ part ከሆነ ተቆርጦ እንዲወጣ። ስለዚህ እነዚህን የህክምና አይነቶች የሚወስነው የሳምባው ካንሰር የተገኘበት ደረጃ ነው የሚወስነው። የሳምባው ካንሰር በአብዛኛው የተሰራጨ ቢሆንም አንዳንድ እንደ እድል ሆኖ በመጀመሪያ ደረጃ በአንድ ቦታ ላይ ብቻ ያልተሰራጨ፣ በአንድ የሳምባ ክፍል ላይ ብቻ የሚገኝም እድል ስለሚኖር በዛ አይነት ላይ ሐኪሙ የሚወስን ይሆናል። አማራጩን የትኛውን አማራጭ ብጠቀም ለ patient ኡ የተሻለ ነው ብሎ ባለሙያው፣ የጤና ባለሙያው፣ የካንሰር ባለሙያው ይወስናሉ ማለት ነው። ሌላው ቅድመ ምርመራ፣ በሽታው ሳይዝ ብዙዎቹ አሁን የቅድመ ምርመራ ከሕክምናው በላይ በሳምባ ካንሰር እንዳንያዝ የምናደርገው ጥንቃቄ መከላከል የተሻለ ነውና ከመከላከል ውስጥ አንድ ሰው ሲጋራ ማቆም፣ የሚያጨስ ሰው ከሆነ እርምጃዎቹን እየወሰደ ወደ ማቆም መሄድ፣ የሚያጨስ ጓደኛ ያለ ሰው ከጓደኛው መራቅ፣ ከሚያጨስ ሰው መራቅ ማድረግ ያስፈልጋል። ሌላው ቅድመ ምርመራ ማድረግ፣ ከሐኪም ጋር ሄዶ በቤተሰብ ውስጥ የሳምባ ካንሰር ታሪክ ያለ ሰው ቅድመ ምርመራ ማድረግ፣ ከ40 ዓመት በላይ የሆነ ሰው ቅድመ ምርመራ ማድረግ፣ ኢንዱስትሪ ውስጥ የሚሰሩ፣ nickel industry፣ mustard gas industry፣ radiation የጨረር ክፍል ውስጥ የሚሰሩ ሰዎች ቅድመ ምርመራ ማድረግ፣ 40 ዓመት በላይ ሲሆናቸው ቅድመ ምርመራ፣ ለሳምባ ካንሰር ተጋላጭ የሆኑ ማህበረሰቦች ቅድመ ምርመራ ቢያደርጉ የተሻለ ነው። ሌላው መንግስት ዋናው የሳምባ ካንሰር አጋላጭ የሆነው ሲጋራ ላይ በአትኩሮት መስራት፣ ወደ ሀገር ውስጥ እንዳይገቡ ቀረጥ መጨመር፣ ሀገር ውስጥም ሆኖ የሚያመርቱ ሲጋራ ፋብሪካዎች ላይ ቀረጥ መጨመር፣ ህዝብ የሚበዛበት ቦታ ላይ ያለማጨስ፣ መኪና ውስጥ ያለማጨስ፣ የእምነት ቦታ ያለማጨስ፣ ሆስፒታል፣ ሰዎች በተሰበሰቡበት ቦታ ያለማጨስ፣ night club፣ የማታ ጭፈራ ቦታ፣ night club ኦች፣ እያንዳንዱ ቦታዎች ላይ እንዳይጨሱ መከልከል። ሌላ ሚዲያዎች awareness መፍጠር፣ እውቀት መፍጠር፣ ግንዛቤ መፍጠር፣ የሲጋራ ጉዳቶች ከጥቅሙ በ100 እጥፍ ጉዳቱ እንደሚበልጥ ማሳወቅ፣ ማስተማር፣ ግንዛቤ መፍጠር፣ የጤና ባለሙያ health education በመስጠት ሰዎች ጠዋት መጥቶ ሲሰበሰቡ ሕክምና ከመጀመሩ በፊት health education ለማህበረሰቡ ስለ ጤና በማስተማር፣ እዛ ውስጥ ሲጋራ ማጨስንም ማስገባት፣ ካንሰርንም በማስገባት፣ ሲጋራ ከእያንዳንዱ በሽታ ጋር ስለሚያያዝ እነሱን አገናኝቶ እውቀት መስጠት፣ ግንዛቤ መስጠት። ከዛ ሁሉ ሰዎች ሁሌም ከበሽታ በመጣ ቁጥር ቤት ተቀምጦ እድናለሁ፣ አንድ የተወሰነ ይሄ ቀላል ነው፣ ጉንፋን ይዞኝ ነው፣ ሰሞኑን ነው የመጣው፣ ትንሽ ደክሞኝ ነው ብሎ በቸልተኝነት ከሚተው የጤና ባለሙያን ማማከር የተሻለ ነው። አመሰግናለሁ።